ይኸውልሽ በቃ አሁን አንድ ማድረግ የምችለው ነገር አመለክታለሁ። አዎ እሺ፣ እሺ፣ በቃ እሺ። ግን ይኸውልሽ እያንዳንዱን ነገር ነው የሚያውቁት። እግዚአብሔር እኔ አላውቅም። በቃ ቤቴን ሁሉ ነገር እየተከታተሉኝ ነው። በቃ እኔ ምንም አውቀው ነገር የለም።
ሞባይሉስ?
የምን ስልክ?
እንዴ ልጁስ?
የምን ልጅ?
አሁን እዚህ ጋር አብሮን የነበረው።
እኔ አላቅልሽም። የት አለ?
ሄሎ።
ሄሎ።
አቤት።
ሰላም፣ ሜላት ነኝ።
ማለት ሜላት ማለቴ?
ገባኝ። ይኸውልህ አንተ ግን ማን ነህ?
ድንገት ሊያጠምድ ቢሆንስ?
አለቃ።
የት አለ አልኩህ?
አባቴ።
እየመጣ ነው፣ ይመጣል።
አቤት። ምንድን ነው የፈለግሽው? ለህግ ታቀርቢኛለሽ። እቺ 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 የፈለግሽውን ማምጣት ትችላለሽ።
ከፈለግሽ ለህግ አሳውቂ ብሎ አሾፈብኝ እኮ።
ይቅርታ፣ ነገሮች የተወሳሰቡ ይመስለኛል። ስለዚህ ወደ ቤትሽ ተመልሰሽ ከባለቤትሽ ጋር ብትማከሩበት ጥሩ ይመስለኛል።
ባለቤት አልከኝ? አረ ባሌ አይደለም።
የተሰረቀችው ልጅ የኔ ነች አላልሽም እንዴ? በይ ለማንኛውም እኔ ሄጃለሁ።
ይቅርታ፣ እነሱ ያስደወሉብኝ መስሎኝ ነው የዘጋሁብሽ። አንቺ እንዴት አመለጥሽ?
ምን አማራጭ አለ ከዚህ በኋላ? ያው ለፖሊስ ማሳወቅ ነው እንጂ ልጅንም ቢሆን ደግሞ ቶሎ ልንደርስላት ይገባል።
አሁን እሱ ማድረግ የምችል አይመስለኝም። ምክንያቱን አሁን አልነግርሽም።
እሺ፣ ግን እኮ ተገናኝተን ብናወራ ጥሩ ነው። እሺ ቆይ እና የት ሰው ልላክ?
ለምን?
ስልኬን ለመውሰድ።
እሱን አሁን አልሰጥሽም። በዛች በተረገመች የቀን ጨለማ ሙሉ ቤተሰብ በመኪና አደጋ ያ የቀን ጨለማ አለፈ ብዬ ስል ፈጣሪን አመሰገንኩ። ማመስገን ለካ ቸኩዬ ነበር። ነገሮች ሁሉ የችግር መጀመሪያ እንጂ መጨረሻ አልነበር። ሌላ የቀን ጨለማ ትዝታ ነጠቀኝ። ራሴን አማረርኩ፣ ራሴን ጠላሁት። ፈጣሪም ሰውም አንድ ላይ ጠላኝ መሰለ። ራሴን እንዳላጠፋ አንድ ምክንያት ሰጠኝ። ልጄ ሚስጥር ልጄን ምክንያት አድርጎ ሰጠኝ። አይኔ ልጄ የት ነች? ልጄን ልጄን
ከየት እንደምጀምር አላውቅም።
ልጄ ልጄን
ጠዋት ትምህርት ቤት እንድትሄድ ቀስቅሻት ነበር፣ ግን አሞኛል፣ ትምህርት ቤት መሄድ አልፈልግም አለች። እኔም እንደዛ ሆና ብትሄድ ጥሩ ስሜት አይሰማትም ብዬ ስላሰብኩ እንድትተኛ ነግሬያት ነው የወጣሁት። ስመለስ ግን የለችም።
ልጄን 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 ሃይማኖት ልጄ ማን ላክሽ? አንቺ ማነሽ? ማነሽ? ማን ላክሽ?
አልገባኝም። ስልኬን ልክዳኝ ነው እንዴ? አይደለም ሰላም፣ እየሰማሁሽ ነው። በመሀል እኮ ነገሩ ግራ እየገባኝ ስለሆነ ነው።
ይኸውልሽ በቃ እየተከታተሉኝ ነው። እኔ ምንም ሁሉን ነገር ነው የሚያውቁት። እቃው የት እንዳለ እንዴት እንዳለ ሁሉን ነገር ነው የሚያውቁት። እኔ እንዴት እንዳወቁት ግን ምንም የማውቀው ነገር የለም። ግራ ገብቶኛል። አዎ እኔም እንዳንቺ ነው የጠረጠርኩት። በቃ ምናልባት አባ ለሆነ ሰው ነግረው ከሆነ ነው። ሌላ ምንም አስበው ነገር የለም። ሰላምዬ፣ ብቻ እኔ በቃ ያለውን ነገር እንድታቂ ነው። በጣም ነው ግራ የገባኝ። በጣም ነው ያሰቃዩኝ። ይኸውልሽ በቃ አሁን አንድ ማድረግ የምችለው ነገር አመለክታለሁ። አዎ እሺ፣ እሺ፣ በቃ እሺ። ግን ይኸውልሽ እያንዳንዱን ነገር ነው የሚያውቁት። እግዚአብሔር እኔ አላውቅም። በቃ ቤቴን ሁሉ ነገር እየተከታተሉኝ ነው። በቃ እኔ ምንም የማውቀው ነገር የለም።
እንዴት እንደዚህ ታስበኛል?
ምን ላድርግ? የነገሮች መገጣጠም።
እኔም የራሴ ቁስል ያለበት ሰው አንተንም በፍጥነት የቀረብኩ አንተ እንዳሰብከው ተልእኮ ኖሮኝ ሳይሆን ቤኪን ያገኘው ስለመሰለኝ። በረከት ይባላል። ፍቅረኛዬ ነው። ከእናቱ ጋር ነው የሚኖረው። ለቤተሰቡ የመጀመሪያም የመጨረሻም ልጅ ነው። ብቸኛ መሆኑ ሳይጠቅመው አልቀረም። እናቱም አባቱም የሱ ነገር አይሆንላቸውም። በተለይ ደግሞ እናቱ። ቤኪ፣ ለምን በተደጋጋሚ እያመመ እንዳለ አንተም እኔም በደንብ እናውቀዋለን አይደል?
እናቴን ሳስባት ያመኛል።
እሱን እኮ ነው የምልህ። ሐዘንህን በልኩ ብታደርገው ኖሮ ጤና ላይ ጥሩ መሻሻሎችን እናይ ነበር። ምነው ዝም አልክ? ምን እያሰብክ ነው?
ሀይሚ፣ ከዚህ በኋላ ከኔ ጋር መሰቃየት ያለብሽ አይመስለኝም።
ምን ማለት ነው?
አንቺ ከኔ የተሻለ ሰው ያስፈልግሻል።
ቤኪ፣ የምርህን አይደለም አይደል?
የምሬን ነው። አንቺ ከኔ የተሻለ ሰው ይገባሻል።
ነሽ? አንቺ ደህና ነሽ?
ደህና ነኝ። ስለ አንቺ በጣም ተጨንቄ ነበር። ደህና ነሽ?
ደህና ነኝ።
ምንም አላደረጉሽም።
እኔን ምንም አላደረጉኝም፣ ግን ስለ አንቺ መወሰድ ለአንድ ሰው በወራ ገድለው እንደሚጥሉሽ ስላስፈራሩኝ ለፖሊስ እንኳን መናገር ፈራሁ።
አትፍሪ።
Hello።
አቤት።
ልጅ ምንም እንዳታደርጓት፣ የምትፈልጉትን እሰጣችኋለሁ።
ልጅ በጣም የምታሳሳ ነች። ነገር ግን ልጅህን አታገኛት።
የምትፈልጉት ስልኩን አይደል? ስልኩን እሰጣችኋለሁ። ልጅ ላይ ምንም ነገር እንዳታደርጉ።
እርግጥ ነው ስልኩ ያስፈልገናል። ነገር ግን ልጅህን በሕይወት ከፈለክ አንድ ነገር ታደርግልናል። ስልኩን ለሜላት ይዘህላት ትሄዳለህ። ከዛ ለምን እንደታገተች ትጠይቃታለህ። ከዛ እኛ የምንፈልገው ምን እንደሆነ ይገባሃል። በቃ።
አልገባኝም።
እኛ ከሜላት የምንፈልገው ዕቃ አንተ ጋር አንተ ታመጣልናል።
እንዴት ለእኔ ልትሰጠኝ ትችላለች?
እንዴትም አድርገህ ብታመጣው እንቀበልሃለን። ያለበለዚያ ግን የልጅህን ሬሳ አሳቅፍሃለሁ። ትንሽ ስህተት ብትሰራ አሁንም እደግምልሃለሁ፣ ሬሳዋን አሳቅፍሃለሁ። ደግሞ ሚስጥር በጣም አባቷን ናፍቃለች። ከአንድ ሰዓት በኋላ መልሼ እደውልልሃለሁ።